በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የሰንበት ምክሮች። ከአስፈላጊ ክርክሮችና ጭቅጭቆች እንራቅ። የጥበብ መጀመሪያ እንደ ውሃ ፈሳሽ ነው። ስለዚህም ጥበብ ሳይበረታ አንተ ክርክርን ተው። ምሳሌ 17 ቁጥር 14። ራስህን ገንቢ ሀሳብ ከሌላቸው negative ሰዎች አርቅ። ምክንያቱም አንተ ራሱ ሳትፈልገው እንደነርሱ እንድታስብ ትገደድ ይሆናል። ልጄ ሆይ፣ በክፉ ሰዎች አትቅና፣ ከእነርሱም ጋርም መሆን አትውደድ። ምሳሌ 24 ቁጥር 1። በግፈኛ ሰው አትቅና፣ መንገዱንም ሁሉ አትምረጥ። ምሳሌ 3 ቁጥር 31። ክፉ ነገር ማድረግ ለሰነፍ ሰው ጨዋታ ነው፣ እንዲሁም በጥበብ ለአስተዋይ ነው። ምሳሌ 10 ቁጥር 23። ከሰነፍ ሰው ፊት ራቅ፣ በእነርሱም ዘንድ የእውቀትንም ከንፈርን አታገኝምና። ምሳሌ 14 ቁጥር 7። መቀበል የምትፈልገውንም ስጥ፣ ገንቢ ያልሆኑ ጎጂ አስተያየቶችንም ከመስጠትም ተቆጠብ። አፍንና ምላሱንም የሚጠብቅ ነፍሱን ከመከራ ይጠብቃል። ምሳሌ 21 ቁጥር 23። ፌዘኛን የሚገስጸው ለራሱ ስድብንም ይቀበላል፣ ኃጥኡንም የሚዘልፍ ነውርን ያገኛል። ምሳሌ 9 ቁጥር 7። ፌዘኛን አትገስጽ፣ እንዳይጠላህ ጠቢብን ገስጽ ይወድሃልማል። ምሳሌ 9 ቁጥር 8። ለሰዎች ፍቅርና አክብሮትንም ይኑርህ። እንዲህም ከሆነ እውነት፣ እምነት፣ ተስፋ፣ ፍቅር እነዚህ ሦስቱ ጸንተው ይኖራሉ። ከእነዚህ የሚበልጠውን ፍቅር ነው። አንደኛ ወደ ቆሮንቶስ ሰዎች ምዕራፍ 13 ቁጥር 13። ይህም መቼም በእኔ አይደርስም፣